አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ገደል ግባ እበት።
አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ።
ና ውረድ። አየሩ ልክ አይደለም። ና ውረድ።
ካሜራ አለ። ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን አሳፈርከኝ። አልወርድም፣ አልወርድም ነው። ይኸው እንዳትነካኝ። Live ላይ ነው ያለው። 20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምንድን ነው የምወርደው? ለምንድን ነው የምወርደው?
አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አውቅልሃለሁ?
ና ውረድ።
እወርዳለሁ። ቀስ በል። እወርዳለሁ፣ እወርዳለሁ፣ እወርዳለሁ።
ያደረኩት ነገር የለም። ከ plane ውረድ አሉ። አልወርድም ነው ያልኩት። እንዴ እነሱ እኮ ያደረጉት they are kidnapping me without my permission።
አሁን ለምትናገረው ነገር ምስክር ማቅረብ ትችላለህ?
አሁን ምስክር አለ። 27,000 family tap tap እያደረገ live ላይ ሲከታተል ነበር። እነሱ ይመሰክሩልኛል።
አንተ ትቀልዳለህ። የአንተን 27,000 ሰው ማን ሲሰማ ይውላል?
ይህ ጠበቃ ሙላ ነበረ። እሱ ራሱ መናገር ይችላል። አንዳንድ አበባ ስጥል ማን ነው?
ቶ ለማንኛውም ፍርድ ቤቱ የራሱን ውሳኔ ከመወሰኑ በፊት ቅጣት ማቅለያ ካለ እንቀበላለን።
ሻወር ምናምን አልወስድም። እኔ ዱቄት ቀባለሁ ይቅርብኝ። ሻወር ምናምን።
ውሳኔ፦ ጆን ዳንኤል፣ ባጠፋኸው ጥፋት ከዚህ በኋላ በሚዘጋጁ የሙዚቃ ኮንሰርቶች ላይ ያለ ባንድ አጃቢነት ሁሉንም ነፃ
እበት ከ violator ኦች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ እገኛለሁ። ዛሬ ካላደረስከኝ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት። ይሄ እስከ 4 ሰዓት ነው የሚስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ። እበት ንፍጣሞች ያለፈውን ከዛሬ 6 ዓመት በፊት 27 ዓመት ዱባይና ሆላንድ፣ ጀርመን፣ አሜሪካን፣ ኬንያ፣ ዱባይ እያልክ ሸዋር ለመታጠብ ከኢትዮጵያ ተነስተህ ዱባይ ስትሄድ የነበርከውን ለምደህ ነው። ዛሬ ያ የለም ወዳጅ፣ ዛሬ ያ የለም። ዛሬ እኩል ነን ሁላችንም። በቃ አድሬ መሄድ ካለብህ አድሬ መሄድ አለብህ። ለህግ አካል መታዘዝ አለብህ። የህግ በላይ ነው። ጸጥታ ኃይሎች በዚህ ውጣ ሲሉ እሺ፣ በዚህ ግባ ሲሉ እሺ፣ አይ ዛሬ አይሄድም ከተባለም እሺ። በቃ ማን አንተ ስትፈልግ ምግብ ቤት ገብቶ በቀደም ይሄው ልጅ ከነታንኩር ጋር ይሄው ልጅ ሞባይል አዚዞ ጨፍሮ በልቶ ጠጥቶ ሰክሮ ጠግቦ ሴተኛ አዳሪ ጋር አልጋ ይዞ ብር ክፈል ሲባል ብር የለው፣ ብር የለው። አልያዝኩም አለ። ሞባይል ባለ 9 9 ሺህ ብር ነው ብለው ሞባይል አዚዞ ወጥቶ ገና ፖሊስ አምጥቶ ተዘርፈናል እዚህ ቤት ብሎ ሞባይልን መናጀር ሆቴሉን ማናጀር ጭምር ለማዛዝ ሲሮጥ ነበር። ዛሬ ደግሞ ገና plane ገብቶ ሪፖርት ውስጥ ገብቶ ይኸውና 27,000 ህዝብ ነው እየተከታተለ ያለ። ቅርጽ አለው፣ መብቴ ነው፣ መብቷ ነው ምናምን። የትኛው ህግ ላይ ወዳጅ፣ የትኛው ህግ ላይ ነው መብት ያለክ? የትኛው ህግ ነው የፈቀደልህ? ህግን ታውቃለህ ወይ አንተ ሕፃን ጨቅላ እንጭጭ ውርጋት የአስተዳደግ የተበደልክ አስተዳደግ ችግር ያለብህ ግማታም የተግማማችሁ የሳማ ቅጠል ላይ ነው አንተን
አየር መንገድ የኢትዮጵያ የጀርባ አጥንት ነው። በቃ አጥፍቷል። ስሜታዊ ሆኖ ባለማወቅ በልጅነት አይምሮ አጥፍቷል። አዎ በደንብ ነው ያጠፋው። ግን ሰው ደግሞ ሆኖ የማይሳሳት ሰው የለም። በቃ ሰው ሆኖ የማይሳሳት ሰው የለም። ገባችሁ አይደለ? እዚህ ጋር comment ላይ ብዙ ሰው mood ሊይዝ ይችላል፣ ሊስቅ ይችላል፣ ምናምን ምናምን ነገር የፈለጋችሁትን ነገር ልትሉ ትችላላችሁ። ብዙ ነገር ልትሉ ትችላላችሁ። ግን ነግበኔ የሚባል ነገር አለ። ነገ ደግሞ እናንተ ላይ የሚመጣውን ነገር አታውቁም። ሁሌም ቢሆን ለሰዎች ቅን ነው መሆን ያለባችሁ። እግዚአብሔርን ነው የምላችሁ። ማንም ሰው ማለት ነው። እኔ የምሬ ነው። ዛሬ የገባሁት ይህን ነገር መናገር ስለፈለግኩ ነው። በጣም ብዙ ቪዲዮዎች አይቻለሁ። ፌስቡክ ማነው ፌስቡክ ላይም ዩቲዩብ ላይም ቲክቶክ ላይም በጣም ብዙ፣ በጣም በጣም ብዙ ቪዲዮዎች፣ በጣም ብዙ ቪዲዮዎች አይቻለሁ። በጣም ብዙ ሰዎች guest እየገቡ ምናምን ማብራሪያ ሰጥተዋል። ብዙ ነገር። አዎ በቃ እሺ፣ አጠፋ አጠፋ። ይሄ ልጅ ከዚህ በፊት እንደዚህ አይነት ነገር አጥፍቶ አያውቅም።
ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላውቅም።
አይቻለሁ። በጣም ብዙ ሰዎች guest እየገቡ ምናምን ማብራሪያ ሰጥተዋል። ብዙ ነገር። አዎ በቃ እሺ፣ አጠፋ አጠፋ። ይሄ ልጅ ከዚህ በፊት እንደዚህ አይነት ነገር አጥፍቶ አያውቅም።
ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላውቅም። ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር፣ ያ 30,000 እና 20,000 ሰው፣ እኔ 12,000 ሰው እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ፣ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ። ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ፣ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩ። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል በዚህ ዘመን፣ ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይሄን ነገር የፈጠረው። በሰዓቱ አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ customer ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብን እና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ የምታዳምጡን social media ያላችሁ ሰዎች፣ አይደለም ሚሊየን followers ኑሮ 100,000 followers ኑሮ ሰውን attract የሚያደርግ ነገር ስትናገር ስታሳይ በ live ላይ 30 40,000 ሰው ሊገባ ይችላል። በ100,000 followers፣ በ20 30,000 followers የግድ ሚሊየን follow አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ view ለማግኘት። ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው። መደረግ የሌለባቸው ትላልቅ ጥፋቶች፣ ስህተቶች፣ ሚዲያ ላይ መቅረብ የሌለባቸው ፊቶች ቀርበዋል። Confidential የሆኑ ነገሮች ታይቷል። እነዛ ነገሮች መታየት አልነበረባቸውም። እንደ ተቋም እነዛ ተቋማት ተቋሚ ላይ የሚሰራን እንደዚህ እንደዚህ ተደርጎብኛል ብሎ ወደዛ ከሄደ ነገሮቹ የከፉ ነው የሚሆኑት እና ያ ነገር እንዳይሆን እንግዲህ ያው በይቅርታ ማለፍ የሚቻል ከሆነ ይህንን እኔም ማለት አልችልም። የመንግስት ጉዳይ ነው ሁሉም ነገር። ቢሆንም ግን ወደ ይቅርታ ጉዳዩ ሂዶ የልጅነት የወጣትነት አይነት ነገር ነው በሚል ነገሮችን መውሰድ ነው የሚሻለው የሚለው ነው የኔ ሀሳብ አንድ ነው።